ተመልካቾቻችን፣ የምንገኘው በታሪካዊቷ ጎንደር ከተማ ነው። እንግዲህ ጎንደር ከተማ የጥምቀት በዓል በድምቀት ከሚከበርባቸው ከተሞች ዋነኛዋ ነች። አሁን ደግሞ በዩኔስኮ በማይዳሰሱ ቅርሶች የተመዘገበው የጥምቀት በዓል አከባበር እንግዲህ ዛሬ በከተራው ዕለት ማለት ነው ከተማዋ በጣም ደምቃ የተለያዩ የህብረ ቀለም ያላቸው አልባሳት እየተሸጡ፣ ጭፈራዎች፣ ባህላዊ አልባሳት የለበሱ ሰዎች በሙሉ ከተማውን ሞልተውት ነው የሚገኙ። እንግዲህ ጎንደር ከተማና ህዝቦቿ እንግዶችንም እየተቀበሉ ዛሬ እንግዲህ ብዙ እንግዶችን እየተቀበሉ ነው የሚገኙት። አሁንም ከዚህ በኋላ የሚገቡ እንግዶች አሉ ማለት ነው። እኛም የከተማውን ድባብ ለማስቃኘት ነው እዚህ መሀል ፒያሳ ላይ የተገኘ ነው ማለት ነው። የከተማው ድባብ ምን ይመስላል፣ እንግዶች ምን እንዴት አገኙት የሚለውን እኔ ከምነግራችሁ ይልቅ እስኪ ያለውን ሁኔታ፣ ጎንደር እንግዶቿ እንዴት እየተቀበለች ለበዓሉ ምን ያክል ዝግጁ መሆኗን ለመግለጽ ከአንድ እንግዳ ይዤላችሁ ቀርብ ያለው ማለት ነው። ወደ እሱ ሄድና ስሜቱን እንጋራለን። እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። በጣም ወዳችኋለሁ። በጣም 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 ደስተኛ ነኝ ከዛሬ ከእናንተ ጋር በመገኘቴ።
ስለዚህ ይሄንን ለሚያዩ ኑ ማለት ይቻላል።
እንዴ መጥተው ያለቁ ይመስላሉ። ከተማው በጣም በጣም አምሯል። ከውጭ የመጡ ብዙ ሰዎች አሉ። ቦታ ራሱ እየተጨናነቀ ነው። እኔ ራሴ በዘመድ ነው ያገኘሁት እንጂ ቦታ በጣም ጠፍቷል። ስለዚህ በጣም ደስ ብሎኛል። ሁላችሁም በየዓለሙ የምትገኙ ኢትዮጵያውያን እንኳን ለጥምቀት በዓል በሰላም አደረሳችሁ። በዘፈኔ በዘገሊላ የምትደሰቱ፣ እኔን ባለሁበት የምትከታተሉኝ አድናቂዎች በሙሉ በጣም በጣም ደስ ብሎኛል። ዛሬ የምገኘው በጎንደር በአፄዎቹ ሰፈር ነው፣ በቴዎድሮስ አደባባይ ነው። ጥምቀቱን እናከብራለን። የዘገሊላ ዕለት እንጫወታለን አንድ ላይ። የዘገሊላ ዕለት፣ የዘገሊላ ዕለት ነይልኝ በኔ ሞት። ያስተሪዮ ማርያም፣ ያስተሪዮ ማርያም እመጣለሁ እኔም። ባልነው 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 እንገናኝ ምነው ዓለም ባልነው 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 በተነጋገርነው። አሁን አየህ ፍቅር ያሸንፋል። ኧረ በጣም ወዳችኋለሁ።
ውድ ተመልካቾቻችን፣ በዚህ አጋጣሚ እንግዲህ ከእንግዶቹ መካከል ድምፃዊ ይሁኔ በላይን አግኝተናል። ከዚህ በኋላ የጎንደርን ጥምቀት የአማራ ቴሌቪዥን እንግዲህ የከተራውንም ሌሎችንም የነገ ስነ ስርዓቱንም ወደ እናንተ ያደርሳል። ለነበረን ጊዜ ከልብ አመሰግናለሁ። ድልነሳ መንግስቴ የነበርኩ። ሰላም ቀን።
ስናልፍ ደግሞ በዚህ በዓል ለመታደም ይመጣሉ ተብለው በጉጉት ከሚጠበቁት መካከል የጋሞ አባቶችና የሀገር ሽማግሌዎች ናቸው። የጋሞ አባቶችና የሀገር ሽማግሌዎች ትላንት ጎንደር ከተማ ሲገቡ የሞቀ አቀባበል ተደርጎላቸዋል። አቀባበሉ ምን እንደሚመስል እንደሚከተለው እናስቃኛቸዋለን። የሰላም የፍቅርና የመከባበር ተምሳሌቶች ከለሟ ከአርባ ምንጭ ተነስተው በዓለም ስሟ ከናኘው የዓለም ቅርሶች መገኛ የጥንታዊ ታሪክ ባለቤት ከሆነችው ጎንደር የተገኙት፣ ደግነትና አብሮነት፣ ቅንነትና ሰውነት የተላበሱት፣ ከኢትዮጵያዊ ማንነት ጋር የተዋጁት የጋሞ አባቶች ከ1200 ኪሎ ሜትር በላይ ተጉዘው ቴዎድሮስ አደባባይ ሲደርሱ እንዲህ አቀባበል ገጥሟቸዋል።
እንግዶቻችን አደባባዩን ይዞሩታል። ሌሎቻችን እንግዳ ተቀባዮች ደግሞ በያለንበት እንቆምና የቃል
የሀገር ሽማግሌ የሆኑት ሁዱካ ማቴዎስ ከደቡብ ኢትዮጵያ መሀል ሀገርን ተሻግረው ጎንደር የተገኙት በተወለዱበት ቀዬ ትልቅ ትርጉም ከሚሰጠው መገለጫቸው ጋር ነው። ጠንበሮና ለምለም ቄጤማ።
ዱላ ጠንበሮ፣ አዎ ጠንበሮ ትባላለች። ይህን የያዘ ሰው የህዝብ አደራ ነው። የአባቱ ብቻ የህዝብ አደራ ነው። የህዝብ አደራውን ሲሰጥ በአግባቡ ምራ፣ አትዋሽ፣ አትስረቅ፣ ሰራቅ የሚሰርቀውን አትደግፍ፣ የሚዋሸውን አትደግፍ። በሀገሬ በዱቡሻ፣ ዱቡሻ ማለት ህዝብ መሰብሰቢያ አዳራሽ ነው። ይሄን ከያዝክ አትዋሽ፣ ውሸት አትናገር። ስለዚህ ትውልድን ሀቅን አስተምር፣ እውነትን አስተምር የሚል ከሃይማኖታዊ ስነ ስርዓት ጋር የተያያዘ ነው።
በዚህ ጉዞ መሳተፌ በሕይወት ዘመኔ ካጋጠሙኝ ሁሉ በክብር የምመለከተው ነው ያሉት ሁዱካ ማቴዎስ በጥንታዊቷና ገናና ታሪክ ባለቤት ጎንደር መገኘት መቻላቸው ሀሴት እንደፈጠረላቸው ተናግረዋል።
እዚህ ጋር የሃይማኖት መሰረት፣ የጥንት ሃይማኖት መሰረት ኦርቶዶክስ ሃይማኖት የተመሰረተችበት ከተማ በመገኘት በጣም ደስ ብሎኛል። ሌሎቻችንም እየተደሰተን ነው። አጋጣሚ የጥምቀት በዓልና የዚህ የሰላም የኛ የጋሞ ጉዞ አንድ ላይ መገኘቱ እግዚአብሔርም ከኛ ጋር አለ ማለት ነው።
አለቃ ማላቦ ማንቻ በፈገግታቸው ታጅበው በተዘጋጀላቸው ሰረገላ ላይ እንዳሉ አናገርናቸው።
40 pultto haaththay ke'izasoppe irxasoppe ke'idi yoossafe hayssa gakkanaw Xoossa ayanaynne kawo ayanaynne aaho deraa ayanaynne nuna lo'o ehides.
ከአርባ ምንጭ ከአርባ ምንጮቿ ምድር ተነስተን፣ ከለምለሚቷ ሀገር ተነስተን እስከዚህ ስንመጣ በፈጣሪ መንፈስ፣ በህዝቡ ጸሎት፣ በመንግስት እገዛ እስከዚህ ድረስ በሰላም መጥተናል።
በሀገራችን ሰላምና ፍቅር እንዲሰፍን የሀገር ሽማግሌዎችና አባቶች ትልቅ ሚና አለን ያሉት አለቃ ማላቦ የጥምቀት በዓልን በጎንደር ስናከብር ያለንን በጎ ነገር በማጉላት መጠቀም ይገባል ሲሉም ገልጸዋል።
Itoophiya ta hayssa ha dere Gaammofe yaada ha dere gakkada be'ishin taabotay Xoossaa taabotay ke'izayssa ufayssaranne deraa ufayssaranne gaaggishin Xoossinne dereynne wogaynne issife dizays taw beettees.
ጥምቀትን ለማክበር እዚህ ስንመጣ እኛ ጋር ጥንታዊ የሆኑ ቤተክርስቲያናት አሉ። ዛሬ እዚህ ስንመጣ ባህል ከእምነት ተዋህደው ህዝብን ሀገርን ሰላም አድርጎ ከዚህ በፊትም እንዳቆየ አሁንም ሊያቆይ እንደሚችል ተስፋ አለን።
ሰላም በመሰበክ የሚታወቁት ጋሞዎች እንኳን ደህና መጣችሁ። ብዙ ኪሎ ሜትሮችን
እነዚህ የጋሞ አባቶችና የሀገር ሽማግሌዎች ህዝባዊ አቀባበል በጎንደር ከተማ ከተደረገላቸው በኋላ ምሽቱን ደግሞ የራት ግብዣና የምስጋና ስነ ስርዓት ተደርጎላቸዋል። ይህንን የተከታተለችው ደግሞ ባልደረባችን ትዕግስት ላቀው ናት። ወደ ትዕግስት አልፋለሁ። ትዕግስት፣ መረጃዎችሽን አድርሽን።
አመሰግናለሁ ይርጋ። በመጀመሪያ ለመላ የክርስትና እምነት ተከታዮች እንኳን ለከተራ በዓል በሰላም አደረሳችሁ ማለት እንወዳለን። ይርጋንም እንኳን አደረሰህ ማለት እወዳለሁ። ቀደም ሲል እንደተገለጸው እንግዲህ የሀገር ሽማግሌዎች፣ የጋሞ የሀገር ሽማግሌዎችና አባቶች ወደ ጎንደር ከተማ ትላንት ረፋድ አካባቢ ገብተዋል። በገቡበትም ጊዜ ደመቅ ያለ አቀባበል ተደርጎላቸው ነበረ። እንግዲህ በዛም በማስቀጠል በምሽቱም እንግዲህ የከተማው አስተዳደር እንኳን ደህና መጣችሁ ሲል አቀባበል አድርጎላቸው ነበረ። በእንኳን ደህና መጣችሁ ዝግጅትም የተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም የመክፈቻ ንግግርና የእንኳን ደህና መጣችሁ መልእክት አስተላልፈዋል። በመልእክታቸውም የሰላም ዋጋ ትልቅ እንደሆነና የጋሞ አባቶች ለሰላም የከፈሉት ዋጋና መስዋዕትነት ትልቅ እንደሆነ በዛ አጋጣሚ ለመግለጽ ችለዋል። ለሰላም ሁሉም ሰው መቆም እንዳለበትም በዛ አጋጣሚ ሀሳባቸውን ገልጸዋል። እንግዲህ ከመክፈቻ ንግግሩና ከእንኳን ደህና መጣችሁ ንግግራቸው በኋላ እንግዲህ በዚህ አካባቢ፣ በዚህ ክልል በተለይ ደግሞ በጎንደር ከተማ የጥለቶች ሁሉ ትልቅ ተብሎ የሚታወቀው ጃኖ ነውና ያን የጃኖ ጥለት ለመጡት የሀገር ሽማግሌዎችና አባቶች በስጦታ መልክ ተበርክቶላቸዋል። አባቶችም በተሰጣቸው ስጦታ በጣም ደስተኛ ሆነው ነበረ። ከጋሞ ማለትም ከአርባ ምንጭ የመጡ የባህል ቡድኖች የተለያዩ ባህላዊ ጭፈራዎችና ሙዚቃዎችን አቅርበዋል። የጎንደር አካባቢ የሚገኙት ደግሞ የፋሲለደስ ኪነት ቡድን እንዲሁም ደግሞ እዚህ አካባቢ የሚገኘውን የጎንደር ባህላዊ ጭፈራ በማቅረብ ያሉ ሽማግሌዎች፣ የጋሞ ሽማግሌዎችም እንዲሁም ደግሞ የጎንደር አካባቢ ሽማግሌዎች እንግዲህ የባህል ልምድ ልውውጣቸውን ወይም የባህል መስተጋብራቸውን በጭፈራው በሙዚቃው አንድ ላይ አሳልፈው ደስታቸውን ሲጋሩ ተመልክተናል። በጣም ደስ ይል ነበረ። እንግዲህ አንዳንድ የሀገር ሽማግሌዎችን እንዳናገርናቸው ከሆነ በተደረገላቸው አቀባበል በጣም ደስተኛ ነበሩ። ከአርባ ምንጭ ጀምረው ወደ ጎንደር እስከደረሱበት ድረስ አርባ ምንጭ ላይ የነበረው የሽኝት ፕሮግራም እንዲሁም ደግሞ ባረፉባቸው ከተሞች ሁሉ የተደረገላቸው አቀባበል የተለየ እንደሆነ ገልጸውልናል። በተለየ ሁኔታ ደግሞ ወደ ጎንደር ከተማ ሲገቡ ሰረገላ እንዲሁም ፈረሶች ተዘጋጅተው በተለየ ሁኔታ ነው የተቀበሏቸውና ይህ አቀባበልም እጅግ ደስተኛ እንዳደረጋቸው ገልጸውልናል። ከዛም በተጨማሪ ደግሞ ስለ ሰላምም ሀሳብ ሰጥተዋል። የጋሞ የሀገር ሽማግሌዎች በእርጥብ ሳር እሳትን ያጠፉ አባቶች ናቸውና ይህ ባህል ለሁሉም አካባቢ ሊወራረስ እንደሚገባ ሀሳባቸውን ገልጸው፣ እኛ ኢትዮጵያውያን ስንባል አይደለም ቀርቶ ሰው መግደል ይቅርና እንቁላል ከእጃችን ሲያመልጥ እንኳን የምንደነግጠው ድንጋጤ ትልቅ እንደሆነ ሀሳብ ሰጠው ሁላችንም ለሰላም መትጋት አለብን ብለው ሀሳባቸውን ገልጸዋል። የዚህ ጉዞ አስተባባሪ የሆኑት አካላቶች ደግሞ እንደሰጡን ሀሳብ የሀገር ሽማግሌዎች ከአርባ ምንጭ ሲነሱ ከተለያዩ ከተሞች የተለያዩ ሀገር ሽማግሌዎችን ይዘው ወደ ጎንደር ለመምጣት ታስቦ እንደነበረና ነገር ግን በቀኑ መጣበብና በቀኑ ማነስ ምክንያት እንግዲህ ጉዞው የሀገር ሽማግሌዎች የጋሞዎች ብቻ እንዲመጡ ሆኗል ማለት ነው። ነገር ግን በቀጣይ ይህ የሰላም ጉዞ በጎንደር ብቻ የሚያበቃ አይደለምና በተለያዩ የሀገራችን ክፍሎች እንደሚንቀሳቀሱና መጀመሪያ ላይ አስበውት የነበረውን ከተለያዩ አካባቢዎች የሀገር ሽማግሌዎችን እየያዙ ለሰላም ለመስበክ እንደሚንቀሳቀሱ ሀሳባቸውን አዘጋጆች ገልጸውልናል። ከዚህ በመቀጠልም በሰፊው ስለ ሰላም ሀገራቸውንም እንደሚሰብኩ ሀሳብ ሰጠውናል ማለት ነው። እንግዲህ የሀገር ሽማግሌዎች በነበራቸው ቆይታ ደስተኛ እንደሆኑ ሀሳባቸውን ከሰጡን በኋላ እንግዲህ ጎንደር ላይ የሚኖራቸው ቆይታ እስከ ጥር 13 እንደሆነ ገልጸውልናል ማለት ነው። ይርጋ የነበረኝ ቆይታ ይህንን ይመስል ነበር። አመሰግናለሁ።
አመሰግናለሁ ትዕግስት። እንግዲህ የተወደዳችሁ ተመልካቾቻችን ከጋሞ አባቶች በተጨማሪ ዛሬ ረፋድ ላይ የኤርትራ ልኡካን ጎንደር ከተማ መግባታቸው ይታወቃል። ሌሎች በቡድን በተናጠል እየገቡ ያሉ በርካታ እንግዶች ጎንደር ከተማን እያጨናነቋት ነው ያሉት። ሰላማዊ እንቅስቃሴዎች አሁንም በሰላም እንደቀጠሉ ናቸው። ባልደረባችን አበበ ብርሃኔ ደግሞ ከባህር ማዶ የመጡ የተለያዩ ጎብኚዎች ስሜት ምን እንደሚመስል በከተማዋ ዞር ዞር ብሎ እንግዶችን አናግሮ ነበረ። አሁን ደግሞ እዚህ ፋሲለደስ መዋኛ ግቢ ውስጥ አንድ እንግዳ ጋር ቆይታ የሚያደርግ ነው የሚሆነው። አጠቃላይ ትዝብታቸው ምንድን ነው ያለው ሁኔታ እሱ ያስቃኘናል። አበበ፣ መረጃዎችን መቀጠል ትችላለህ።
This is our Eve transmission from Amhara Mass Media Agency, which is being broadcasted from Gondar, taking the celebration of the Ethiopian Epiphany into consideration. The Ethiopian Epiphany is usually celebrated in order just to commemorate the baptism of Jesus Christ at Jordan River by the hand of John the Baptist. It's usually celebrated in different parts of the world and as well in Ethiopia. In Ethiopia, there are different kinds of places where the Ethiopian Epiphany gets its colorful values and events. For instance, one of the places where the Ethiopian Epiphany becomes colorful is Gondar. Therefore, taking the Ethiopian Epiphany into consideration, different or about 2 million people are expected to attend this festival. Some of them are peoples or guests who are from different parts of the world. For instance, recently we have tried to talk to some of the foreign peoples and they have explained their suggestion or their impression. For instance, some of the guests explained about the hospitality of the people, the infrastructure, the hotel services that they are getting from the hotels and the like things. For instance, here I have a guest and let's look his impression or let's have a time with him. So I want just to thank you to come here. So before everything else, just tell us about your name and where you are from.
My name is John Carroll. I come from Ireland, the southeast of Ireland, and I've come on holiday. I've been here one time before for a short time, but it left a good impression, and this year I had the opportunity to come back. I had heard of Gondar especially, and I'd heard of the Feast of the Epiphany, and I said I might as well come and see just how good it is, and my first impressions are very, very good.
እንግዲህ አድማጮቻችን እንግዲህ ጆን ካሮን ይባላል። የመጣውም ከአየርላንድ ነው እያለ ያለው። እንግዲህ ከጎንደር ለጥቂት ጊዜ ነበረ እሱ እንደተናገረው ማለት ነው። ጥቂት ጊዜ ጎንደር አሳልፏል። ነገር ግን ጎንደርን ብዙ የማያውቃትም ወደዚህ ሲመጣ የመጀመሪያ ጊዜ ነው ማለት ይቻላል። በነበረችው አጭር ጊዜ ግን ደስ የሚል memory እንደነበረው ነው የነገረን። So let's go to the next question, and how do you see the hospitality of the people beginning from you come here? How do you evaluate peoples, how they are just treating the guests?
I come from a small country, you come from a very, very big country, and you have a huge population. But everybody has a smile, everybody says hello, everybody tries to help. The service is very, very good. The food is excellent. Of course, Ethiopian food is very, very famous, and it is very, very good. Maybe I eat too much, but it's very, very good so far. Everything has been very, very pleasant. Security people are good. People on the street are good. Hotel people are good. Traffic is a little bit busy, but still it's friendly. Everybody talks. So my impressions of hospitality are excellent. Very, very good.
እንግዲህ ተመልካቾቻችን፣ እንግዳችን እያለ ያለው ኢትዮጵያ እንግዲህ በጣም ሰፊ አገር ብትሆንም፣ የተለያዩ ሕዝቦች የሚኖሩባት ቢሆንም፣ የሕዝቦቹ መንግስት መስተንግዶ በጣም ያማረ ነው። ሆቴሎች ላይ የምናገኘው አገልግሎት በጣም ደስ የሚል ነው። በጸጥታ አካላት በኩል የሚደረገው ጥበቃም እጅግ የሚያስደስት መሆኑን ነው እየገለጸልን ያለው። So let's go to the third question, and it is obvious that the Ethiopian Epiphany or Timkat has been registered by UNESCO as an intangible heritage of the world. So what do you think is the value of the registration of this holiday as an intangible heritage of the world? It may be in terms of building the image of Ethiopia, or it may have its own economic benefit. So how do you explain these things?
Well, I'd imagine that Gondar is going to get more and more well known in the world because of that. I think you have a very unique product because your Epiphany is very much centered on the people and the heart of the people. It's the Ark of the Covenant, it is the arrival of the Messiah, it's the baptism of the Lord, it's all of that. But it's a people together who actually believe in a God. And I suppose in some sense, hopefully, later today we'll see them as they walk together, become a people more and more. But I think in terms of the world as it looks, more people will say, "I want to go there. I want to see for myself. When I go home, I will tell people." But UNESCO does its bit. But the most important ambassador is a warm heart when somebody leaves. So I think you're doing a great job in that. I think there's a lot of warm hearts that leave Ethiopia, leave Gondar after this festival.
Okay, when we pass to the next question, so when you just go to your country, when you just go back to your country, what kind of things can you tell to your friends, relatives, and other peoples about the city of Gondar and as well Ethiopia?
Well, number one is it's quite obvious looking at the castle behind me. The architecture is beautiful. The color is beautiful. The water looks beautiful. Gondar, it seems to be quite calm still, and it's a big, big celebration. I mean, if you've 2 million people coming here, you seem to be pretty organized. So when I go home, the impression I will give is I will say, "Come and see how good it is," because it's a place where you can relax for a big city with a lot going on. People are courteous. People are quite very good to us. I mean, I find that. I know I probably look different, but people smile, people say welcome, people, you're a little bit Irish, you have a good sense of humor. So people like to, they like to engage and they like to make you smile. So that's what I will tell the people when I go home.
Okay, ተመልካቾቻችን፣ ያው እንግዲህ እንግዳችን እያለ ያለው የኢትዮጵያ በጣም ፍቅር የሆነ ሕዝብ ነው። ደስ የሚል አቀባበል ያለው ሕዝብ ነው። በጣም በፈገግታ የተሞላ ሕዝብ ነው። ስለዚህ ወደ ሀገሬ ስሄድ ለዘመዶቼ፣ ለጓደኞቼ ወደዚህ መጥተው ሁሉንም ያለውን ነገር እንዲያዩ እመክራቸዋለሁ ነው እያለ ያለው። Finally, if you have any message, just to holiday message, you have the opportunity.
Well, I would like to say a word of thank you to the people for the kind welcome. In the baptism of the Lord, it became apparent who the Messiah was. He became fully himself in the sight of the world. And I think that's what we're supposed to do too. So I would say, God bless Ethiopia. I hope it becomes fully itself and alive in the Spirit of God.
Okay, thank you for the time you have. This is all about the state that we have, Yirga. Thank you for the time being. Then we will just back with new informations later on. Do stay with Amhara TV.
አመሰግናለሁ አበበ። እንግዲህ የተወደዳችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ጊዜያዊ ስቱዲዮአችን የፋሲለደስ መዋኛ ግቢ ውስጥ የከተራ በዓልን ምክንያት በማድረግ ያዘጋጀናቸው ልዩ የበዓል ጥንቅሮች የተከታተላችሁትን ነበር የሚመስሉት። ፍኖተ፣ ወደ አንቺ እመለሳለሁ። ሌሎች አዳዲስ መረጃዎች ሲኖሩ ደግሞ እየተከታተልን ወደ አድማጭ ተመልካቾቻችን የምናደርስ ነው የሚሆነው። አመሰግናለሁ።
እናመሰግናለን። እኛም ይርጋ፣ መልካም በዓል ይሁንላችሁ ተመልካቾቻችን። እንግዲህ የጥምቀት በዓል በድምቀት ከሚከበርባት የጎንደር ከተማ የጊዜያዊ ስቱዲያችን የነበሩን የተለያዩ ጥንቅሮች እነዚህን ይመስሉ ነበረ። እንግዲህ ባልደረቦቻችንን ለዘገባዎቹ እናመሰግናለን። አሁን ወደ ዋናው ስቱዲያችን የተለያዩ ዘገባዎችን ወደ እናንተ እናቀርባለን። ወደ ቀጣዩ ዘገባችን ስናልፍ በሀገራችን የጥምቀት በዓልን ለማክበር በርካታ ሰዎች ወደ ጥምቀተ ባህሩ ያመራሉ። አለባበሳቸውም እንግዲህ አብዛኞቹ የባህል ልብስ ለብሰው ነው ወደ ጥምቀተ ባህሩ የሚያመሩት። በተለይ ሴቶች ጸጉራቸውን ሹሩባና ቁጥጥር በመሰራት ይበልጥ ደምቀው ነው ወደ በዓሉ የሚያመሩት። በባህር ዳር ከተማ በሚገኙ የተለያዩ ጸጉር ቤቶች ተዘዋውረን በዓሉን በማስመልከት እንግዲህ ያለውን የስራ እንቅስቃሴ ቃኝተናል። እንደሚከተለው ይቀርባል። በሀገራችን በድምቀት ከሚከበሩ በዓላት መካከል የጥምቀት በዓል አንዱ ነው። የጥምቀት በዓል ሲከበር የክርስትና እምነት ተከታዮች እንግዲህ የሀገር በዓል ልብሳቸውን በመልበስ እንዲሁም ጸጉራቸውን የተለያዩ ስታይሎችን በመሰራት ወደ ጥምቀተ ባህሩ ያቀናሉ። እኛም እንግዲህ በዓሉን በማስመልከት ወደ ተለያዩ ጸጉር ቤቶች አቅንተን በዓሉን በማስመልከት የሚኖረውን የስራ እንቅስቃሴ እናስቃኛችኋለን። እኔም የምገኘው እንግዲህ በአንድ ጸጉር ቤት ነው። ጸጉሬን ለጥምቀት በዓል ሹሩባ እየተሰራው ነው የሚገኘው። ከባለሙያዋ ጋር እስኪ ቆይታ እናድርግ። ከበዓላት ውስጥ በርካታ ሰዎች ወደ ጸጉር ቤት የሚመጡበት በዓል የትኛው በዓል ነው?
ብዙ በዓላቶች አሉ። ከዛ መካከልም አንዱ የጥምቀት በዓላት ነው ብዙ ጊዜ የሚመጡት።
የትኛውን የጸጉር አይነት ነው የሚመርጡት ለመሰራት?
ለመሰራት ብዙ ጊዜ ለሀገር ባህል አላባሽ እንዲሆናቸው አልባሶ የሚባሉ ስራዎች ብዙ ጊዜ ይሰራሉ። ሌላም አይነት አብዛኛውን ያለ ቀሚስ ስለሚመረጥ ያን ይሰራሉ። ቀለበት ስራዎች አሉ፣ ስፌቶችም ይኖራሉ። ያው ከስራው አንጻር ያኔ በጣም በርካታ ሰው ስለሚሰራም ስራም በጣም ይበዛል። ብዙም የተወሰነ ከሌላው የተለየ ቀን የተወሰነ ገቢ ይኖራል። ዋጋዎች ያው እንደየስሬታቸውም የተለያየ ነው። አልባሶ ላይ ትንሽ ከሌላው ስራዎች ይጨምራል።
ይሄ ስሙ ማን ነው? ምንድን ነው?
ይህ ስሙ ይሄ የጎንደር ባህል ነው። ብዙ ጊዜ የሚሰሩት ጎንደሬ ስሬት ይባላል። የጎንደር ባህል ነው። ዋጋው ይሄ ወደ 5 አካባቢ ይሆናል።
በአመት ውስጥ ብዙ በዓሎች አሉ። ግን ከዛ በጣም የበለጠ ጥምቀት ላይና አዲስ ዓመት ላይ ነው የሚበዛው ሰዎች። ጥምቀት ላይ ብዙ ጊዜ ሹሩባ ነው የሚሰሩት። ያው ሹሩባ አጠቃላይ ማንኛውም ሹሩባ ሹሩባ ነው የሚባለው፣ ግን የበዓል ሹሩባ ነው እና ደግሞ normal ሹሩባ፣ አጼ ቴዎድሮስ ወደታች ዲዛይን፣ እሱ አጠቃላይ ሹሩባ ነው የሚባለው እና ብዙ ጊዜ የሚሰሩት በዓል ላይ ሲሆን የበዓል ሹሩባ ነው። የጎንደር ሹሩባ፣ የትግሬ ሹሩባ፣ የተለያየ ሹሩባ ነው የሚሰሩት። ለጥምቀት ብዙ ጊዜ የጎንደር ሹሩባ ነው የሚሰሩት። አምስት ጉብታ ሆኖ ከኋላ ፍሬዝ እሱ ነው የሚሰሩት። ለእጅ ብቻ 200 ብር ነው የምናስከፍለው ለበዓል ሹሩባ ሲሆን ማለት ነው። ዊጉ ደግሞ እንደ ዊጉ ይለያያል። የተለያየ አይነት ዊግ ነው ያለ። እስከ 200 ብር፣ ዝቅተኛው እስከ 200 ብር ነው። በዓል ምናምን ሲሆን ቅድሚያ ለአንድ ቀን ለሁለት ቀን ተጨማሪ ረዳት ምናምን እንቀጥራለን። ሁሉም ነገር ሲጨምር እኛም መጨመራችን አይቀርም። ዊጎች ደግሞ በዓል ሲሆን በዓልን ጠብቀው ይጨምራሉ። በዓል ሲያልፍ ይቀንሳል፣ ግን ለበዓል ይጨምራል። እኛ ዋጋችን አንጨምርም።
የጥምቀት በዓል በዩኔስኮ በዓለም የማይዳሰሱ ቅርስነት መመዝገቡ ይታወቃል። ይህም ለዘንድሮው የጥምቀት በዓል አከባበር ድምቀት ትልቅ አስተዋጽኦ ይኖረዋል። በዓሉን በማስመልከት ጸጉራቸውን ሲሰሩ ያገኘናቸው ተገልጋዮችም ተከታዩን ብለውናል።
ያው ፀጉር ቤት እንሄዳለን፣ እነሱ ይመርጣሉ። እነሱ ለጥምቀት ይሆናል ይሄን ይሄን አርጉ ሲሉ በእነሱ ትእዛዝም እንሰራለን፣ በራሳችን ትእዛዝም እንሰራለን። ያው እንደ ጊዜ ሁኔታ እንትን እየሆነ ነው፣ እየጨመረ ነው የሚሄድ እንጂ የሚቀንስ ያለ አይመስለኝም። እንደ ጊዜ ሁኔታ ደግሞ አይተሽ አንቺም የበዓል ስለሆነ ትሰሪያለሽ እንደ ሁኔታ።
ያገኘሁሽ ጸጉር ቤት ነው። እንግዲህ ጸጉር ለመሰራት ነው እና ምን አይነት የጸጉር style ለመሰራት ነው የመጣሽው?
ሹሩባ ለመሰራት።
ለምን ሹሩባ?
ለጥምቀት።
ከዚህ በፊት የሹሩባ የመሰራት ልምድ አለሽ ለበዓላት?
አዎ። አዎ።
ጥምቀትን እንዴት ነው የምታሳልፊው?
ጥምቀት እንግዲህ እንደ ሁኔታው ነው። ምንም አይልም፣ አሪፍ ነው። እንደ ዋጋው እንደምንሰማም አይደለም፣ አሪፍ ነው።
ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። የዘንድሮ የጥምቀት በዓል በሰላም እንዲጠናቀቅ የዋግኽምራ ብሔረሰብ አስተዳደር የሰላምና የሕዝብ ደህንነት ጉዳዮች መምሪያ አስታውቋል። ጥምቀቱ ከከተራ ጀምሮ እስኪጠናቀቅ ድረስ ከወጣቶች ጋር አብረው እየሰሩ መሆኑም ነው የተገለጸው። ባልደረባችን ጸጋዬ አይናለም ከስፍራው ተጨማሪ መረጃዎችን ሊያደርሰን በቀጥታ ስልክ መስመራችን ላይ ይገኛል። ጸጋዬ፣ እንደምን ውለሃል? እንኳን አደረሰ።
እንኳን አብሮ ሰላም ነው።
ደህና ነን። በዞኑ የጥምቀት በዓልን በሰላም እንዲጠናቀቅ የተደረገው ቅድመ ዝግጅት ምንድን ነው የሚመስለው?
እሺ፣ አመሰግናለሁ። ያው እንደ ብሔረሰብ አስተዳደር ያው አንቺ እንደገለጽሽው የጸጥታ ተቋማት በተቀናጀ ሁኔታ ያው በዓሉን በሰላም እንዲጠናቀቅ ከወጣቱ፣ ከማህበረሰቡና ያው ከሃይማኖት አባቶች ጋር በመሆን ያው የግንዛቤ ስራ ሲሰራ መቆየቱ ነው የተገለጸው። እንዲሁም ደግሞ የዘንድሮ ለየት የሚያደርገው በዓሉ ያው የማይዳሰስ ባህላዊ ቅርስ ነው። በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ወይም ደግሞ በዩኔስኮ ከተመዘገበ ጀምሮ በዓሉ በሰላም ተጀምሮ በሰላም እንዲጠናቀቅ እስኪጠናቀቅ ድረስ ያው ወጣቱ ጋር እየሰሩ እንደሆነ ያው የዋግኽምራ ብሔረሰብ አስተዳደር የሰላም እና የሕዝብ ደህንነት ጉዳዮች መምሪያ አቶ አዱኛ ጥጋቡ ተናግረዋል። ያው የብሔረሰብ አስተዳደሩ ሰላም በወጣቱ ይከበራል የሚል ቲሸርት ታትሞ የጸጥታ መዋቅሩ አጋዥ እንዲሆኑ ስራ መሰረታቸውን ነው የተናገሩት። ያው ሁሉም አድባራት የተቀናጀ የጸጥታ መዋቅር ተመድበዋል። እንዲሁም ደግሞ ታቦቱ ወጥቶ እስኪገባ ድረስ እንዲሁም ደግሞ ህዝቡ በሰላም እንዲያከብር ወጣቱ ጋር ያው የጋራ ስራ መሰራቱና ወጣቱም ክትትልና ድጋፍ ወይም ደግሞ ክትትል እየተደረገ እንደሆነ በየአድባራቱ ተገልጿል። እንዲሁም ደግሞ የማህበረሰቡን ሰላም ዘብ የመቆም ልምድን በማጠናከር በዓሉን በሰላም እንዲያልፍ ቅንጅታዊ አሰራርና የበለጠን በማጎልበት ከህዝቡ ጋር በየደረጃ ምክክር ሲደረግ መቆየቱን ነው ኃላፊ የተናገሩት። እንዲሁም ደግሞ ምንድነው በዓሉ የዘንድሮ የጥምቀት በዓል በዛሬው ዕለትም ስናየው ወጣቱ እነዚህ ቲሸርቶች የታተሙ በመልበስ እንዲሁም ደግሞ መንገዶችን የመጥረግ ለታቦቶቹ ታቦቶች ከየአድባራት ሲወጡ የሚጓጓዙበት እስፋልቶችን፣ መንገዶች፣ እነዚህ ቆሻሻ ድንጋዮች፣ እነዚህ አፈሮች መጥረጊያ ይዘው ከጠዋት ጀምሮ እየጠረጉ እንደነበሩን ተመልክተናል። እንዲሁም ደግሞ ወጣቱ ለዚህ ለጥምቀት በዓል ዝግጅት እንዳደረጉም ያው የመምሪያው ኃላፊ ገልጸውልናል።
ባልደረባችን ጸጋዬ አይን አለም ከዋግኽምራ ብሔረሰብ አስተዳደር ላደረስከን መረጃ አመሰግናለሁ። መልካም በዓል ይሁንልህ። ተመልካቾቻችን፣ ከአማራ ቴሌቪዥን በቀጥታ ወደ እናንተ ሲደርስ የቆዩት የበዓል ዘገባዎቻችን ይህንን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። የአማራ ቴሌቪዥን ዝግጅቶች ይቀጥላሉ፣ እንድትከታተሉ እንጋብዛለን። ዜናዎቻችን እንዳለቁ የስፖርት መረጃችንም የሚቀጥል ይሆናል። መልካም ቆይታ ይሆንላችሁ። መልካም በዓል።
ጤና ይስጥልን እንደምን ውላችኋል የተከበራችሁ ተመልካቾቻችን፣ የዕለተ እሁድ ቀን የስፖርት መረጃዎችን ወደ እናንተ ማድረስ እንጀምራለን። ቴዎድሮስ ኃይለየሱስ መረጃዎችን ወደ እናንተ አደርሳለሁ። በቅድሚያም እንኳን ለከተራ በዓል በሰላም አደረሳችሁ እላለሁ። ወደ ሀገር ውስጥ መረጃችን በማስቀደም እጀምራለሁ። በ9ኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ወልዋሎ አዲግራት ዩኒቨርሲቲ ያስተናገደው ባህር ዳር ከተማ አሸንፏል። ውጤቱን ተከትሎም ባህር ዳር ከነማ ደረጃውን ሲያሻሽል፣ ወልዋሎ አዲግራት ዩኒቨርሲቲ ተከታታይ ሽንፈትን አስተናግዶ ሁለተኛ ደረጃ ላይ የሚቀመጥበትን እድል አጥቷል። ጻዲቁ አላምረው።